ሰላም ጤና ይስጥልኝ ክቡራንና ክቡራን የአዲስ ነገር የመረጃና የዜና ሰዓት ተከታታዮቼ፣ የሰዓቱን አጫጭርና ወሳኝ መረጃዎች ይዤ ተመልሻለሁ። አድማጮቼ፣ ክቡር አድማጮቼ፣ በዚህ የመረጃ ሰዓት ከምታዳምጧቸው መረጃዎች መካከል ከሰዓታት በፊት አርበኛ ዘመነ ካሴ መታሰሩ ይታወሳል። ከዚህ ጋር በተያያዘ አንዳንድ አክቲቪስትና ተቆርቋሪ ነኝ የሚሉ ግለሰቦች በህዝብ ላይ ብዥታ ለመፍጠርም እየሰሩ ይገኛል። ነገሩን በክርስቲያን ታደለ ጋር ለማገናኘትም እየተሞከረ ነው። ባህር ዳርም ውዥንብር እንዳለ ይታወሳል። ስለዚህ ጉዳይ ዝርዝር ይዘናል አድማጮች። የህወሓቱ አፈቀላጤ የኢትዮጵያ ሰራዊት ከኤርትራ ጋር በመሆን ኢትዮ ኤርትራ ድንበር አካባቢ ጦርነት ከፍተውብኛል ማለቱን ተከትሎ ከኤርትራ በኩል የተሰጠ ማስተባበያ ያለን እሱን ወደ እናንተ የምናደርስ ይሆናል። በሌላኛው መረጃችን ከትላንት ጀምሮ የተበታተነ በመነፍስ የሚመራው በሐሽሽ የደነዘዘው ቡድን ኃይሉን በህዝብ ማዕበል በማጀብ በማይጠምሪና አዲርቃይ ጥቃት የከፈተው ህወሓት በታክቲካዊ ቆረጣ ድባቅም ተመቷል። አድማጭ ተመልካቾቻችን፣ ውድ አዲስ ነገር የመረጃና የዜና ሰዓት ተከታታዮች፣ እናንተ ከኛ ጋር ስትቆዩ ሌሎች ያልተደመጡ ሰበር ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። Like፣ share ማድረጋችሁ እንዳትዘነጉ። ሀሳብ አስተያየት ካላችሁ በ comment ላይ ጻፉልኝ። እንደዚሁም እንደተለመደው ፍትህ ለወለጋ አማራ፣ ፍትህ ለራያ ቆቦ ህዝብ በማለት challenge ኡን ይቀላቀሉ። Like፣ share ማድረጋችሁንም እንዳትረሱ። ሀሳብ አስተያየታችሁንም አስፍሩልኝ። ለቻናላችን አዲስ ለሆናችሁም የደወል ምልክቱን በመጫን subscribe አድርጉ። ወደ መጀመሪያ መረጃ የሳልፍ አድማጭ ተመልካቾች፣ የኦነግ ሸኔ ቡድን በአሽከርካሪዎችና በተጓዦች ላይ የሚያደርሰው ጥቃትን ተከትሎ ከአዲስ አበባ ወደ ቤኒሻንጉል ጉሙዝ ክልል የትራንስፖርት አገልግሎት መቋረጡ ጫና መፍጠሩም ተዘግቧል። የኦነግ ሸኔ ቡድን በአሽከርካሪዎችና በተጓዦች ላይ የሚፈጽመው ግድያ፣ አፈናና ጥቃት ከአዲስ አበባ ወደ ቤኒሻንጉል ጉሙዝ ለነበረው የትራንስፖርት አገልግሎት መቆም ምክንያት ሆኗል ብለዋል የአካባቢው ነዋሪዎች። ከአዲስ አበባ ከተማ ወደ ቤኒሻንጉል ጉሙዝ ክልል ላለፉት 4 ዓመታት የትራንስፖርት አገልግሎት ሰጪ ተሽከርካሪዎች ስራ በማቆማቸው ለአስፈላጊ ወጪም ተዳርገናል ሲሉ ነው የተናገሩት። ከዚሁ ጋር በተያያዘ መረጃ አድማጭ ተመልካቾቼ፣ ቤኒሻንጉል ክልል ቡለንና ደባጤ የሚባል አገር ላይ ማለፍ አልቻልም፣ ከሳምንት በላይ ሆኖናል፣ ድረሱልን የሚልም ጥሪ ደርሷል። ከባድ መኪና አሽከርካሪዎች ናቸው ይህን ጥሪ ያደረሱት። ምክንያቱ ባልታወቀ ሁኔታ ባላችሁበት ቁሙ ተብለን ቆመናል። ወደሚመለከተው ብንሄድም እኛ አናውቅም፣ ትዕዛዙ ከላይ ነው ይሉናል። ምን ይሻለናል? እባካችሁ ለህዝብ አሳውቁልን፣ የሚመለከተው አካል ምላሽ ይስጠን ብለዋል። ቤኒሻንጉል ክልል ቡለንና ደባጤ በሚባሉ አካባቢዎች የታገቱ ሾፌሮች መረጃውንም ወደ እናንተ አደረስን። ሌላኛው የሰዓቱ መረጃ የአድማጭ ተመልካቾቼ፣ ህወሓት ኤርትራ ሙሉ በሙሉ ክተት ጀመረችብኝ ሲል ማለቃቀሱ ይታወሳል። በዚህም በተመለከተ ከኤርትራ በኩል የወጣ መግለጫ አለ። የአሸባሪ ህወሓት ኃይሎች ኤርትራን ሉዓላዊነት በመዳፈር ባደረጉት ጥቃት የተነሳ የኤርትራ ኃይሎች ዛሬ ከተከዜ እስከ ኢሮብ ድረስ በሁሉም ግንባሮች የመልሶ ማጥቃት እርምጃ እየወሰዱ ነው። የሽብር ቡድኑ ቃል አቀባይ ዛሬ በሜይኩሊ፣ ዝባዳን፣ ጌዳና፣ አዲዋላ፣ ራማ፣ ጦራና ዛላምበሳ ከባድ ውጊያ አለ በማለት የተናገረ ሲሆን የውጊያው መነሻ ምክንያት ቡድኑ የኤርትራን ሉዓላዊነት በመዳፈሩ ምክንያት መሆኑ በግልጽም አላብራራም። የሽብር ቡድኑ አፈቀላጤ በሰጠው መግለጫ የኢትዮጵያ ምስራቃዊ እዝ፣ የሰሜን ምዕራብ እዝ ወሳኝ አካላትና ሶስት የኮማንዶ ክፍሎች ከኤርትራ ኃይሎች ጋር አብረው ተሰማርተውብኛል ያለው ቢሆንም እውነታው ግን ውጊያው እየተካሄደ ያለው በኤርትራ መከላከያ ሰራዊትና በአሸባሪ ህወሓት መካከል ብቻ እየተደረገ ነው ያለው የኤርትራ መገናኛ ብዙሃን። በአሸባሪ ህወሓት ቃል አቀባይ በተጨማሪም በሺዎች የሚቆጠሩ የአማራ ልዩ ኃይሎች እንዲሁም ፋኖች ጥቃቱን ተቀላቅለዋል ቢልም ፍጹም ውሸት የመረጃ መሆኑን የኤርትራ የውጭ ጉዳይ ሚኒስትር ገልጿል። ውድ የአዲስ ነገር የመረጃና የዜና ሰዓት ተከታታዮች፣ እየተከታተላችሁት የምትገኙት በአዲስ ነገር የሚቀርበው የዜናና የመረጃ ሰዓታችን ነው። Like፣ share ማድረጋችሁ እንዳትዘነጉ። ሀሳብ አስተያየት ካላችሁ በ comment ላይ ጻፉልኝ። ለቻናላችንም አዲስ ከሆናችሁ የደውል ምልክቱን በመጫን subscribe አድርጉ። ከሰዓታት በፊት አርበኛ ዘመነ ካሴ መታሰሩ ይታወሳል። በዚህም ከአማራ ወጣቶች ማህበር በባህር ዳር ለባህር ዳር ከተማና አካባቢው ወጣቶች በሙሉ ጥሪ አስተላልፈዋል። አርበኛ ፋኖ ዘመነ ካሴ በድርድር ምክንያት ወደ ባህር ዳር ከተማ እንዲመጣ ከተደረገ በኋላ መንግስት አፍኖ ለመውሰድ እንቅስቃሴ እያደረገ ነው ይላል የተላለፈው ጥሪ በመሆኑ መላው የባህር ዳር ከተማ የአካባቢ ወጣቶች በዛሬው በዕለት እየተደረገ የሚገኘው ወደ ፌዴራል አፍኖ ለመውሰድ የሚደረገውን እንቅስቃሴ ለማስቆምና ለምናደርገው ቀጣይ የትግል ጥሪ ራሳችሁን አዘጋጅታችሁ እንደተጠብቁ ይላል በባህር ዳር አካባቢ ወጣቶች የተላለፈ ጥሪ ነው። አድማጭ ተመልካቾቼ፣ በዚህም በተነሳ ባህር ዳር አካባቢ ውዥንብር አለ። አሁንም መረጋጋት እየተሳነው ነው ተብሏል። አሁን ላይ በወጣ መረጃ ግን ከተማዋ ሰላም እንደሆነችም እየተገለጸ ነው። በዚህም አሁን ላይ መረጋጋት ያስፈልጋል። ከተማዋ ላይ ረብሻ እንዲነሳ የሚደረገው ቅስቀሳ ተቀባይነት የለውም። እንዲህ ያለ ተግባር መፍትሄ ሊሆን አይችልም፣ ሆኖም አያውቅም። ይልቁንስ በጸጥታ ችግር ምክንያት በሚል ዘመነ ካሴ በእጅ አዙር ወደ አዲስ አበባ እንዲሄድ ጫና ማድረግ ነው። ዘመነ ነገ መፈታቱ አይቀርም። እነ ኮሎኔል ደመቀ ዘውዱ በዛ ቀውጢ ወቅትም ታስረው ተፈተዋል። ስለዚህ ተረጋግተን ጉዳዩን እዚሁ በክልሉ እንዲታይ በሽምግልና እንዲያልቅ ግፊት ማድረጉም የተሻለ ነው። ሁላችንም ለአማራ ሕዝብ አንድነት ቀጣይ ዕጣ ፈንታ መጨነቅ አለብን። በዘመነ መታሰር ምክንያት ሕዝቡን ለመከፋፈል አንዳንድ ታዋቂ ግለሰቦችም ያለስማቸው ስም ለመስጠት በግምት ለመፈረጅ አንቸኩል። ጠላት በሚቀይስልን ወይም መፍሰስ የለብንም። በዚህም በተያያዘ አድማጮቼ አማራ በባህሪው የሚታገለው ጀግና hero ይፈልጋል። የአንድ አካባቢ ማህበረሰብ ይህ ሰው ጀግናዬ ነው ብሎ ካመነ የማህበረሰቡ ስነልቦና መጠበቅም ያስፈልጋል። በተለይም በአማራ ህዝብ ጉዳይ ያገባናል የሚሉ ሰዎች ከጠላት ባልተናነሰ መልኩ አብሮ ከበሮ ሲደልቁ በጣም ያስገርማል። ከምላሳቸው ስር የቀበሩት መርዝ መቆጣጠርም ተስኗቸዋል። ቢያንስ ዝምታም ጥሩ ነው ሲሆን የህዝብ ስሜትን መጋራት የወግ ነበር። ነገር ግን አለማወቅና እብሪት ignorance and arrogance ያደነቆራቸው አንዳንድ አክቲቪስቶች የሚጽፉት ነገር እልህና ስሜት የሚጭር ሌላኛውን ወገን ተጠቃው በሚል ስሜታዊ እንዲሆን የሚገፋፉ ናቸው። በነገራችን ላይ ዘመነ ካሴ ምንም ሳይሆን በመያዙም የተበሳጩ ብዙ ናቸው። ዘመነ በግርግር መካከል እርምጃ እንዲወሰድበትም የሚፈልጉም ነበር። ይህ ባለመሆኑ የጠላት ወጥመድም ከሽፏል። አሁን በዘመነ ጉዳይ ነገር የሚያውሰበስቡ ጥቁር አማሮችም አሉ። የዘመነን ጉዳይ ወደ ክርስቲያን ታደለ ወስዶ ነገር ማቆላለፍ የጠላት ሴራ እንጂ ጤነኛ አእምሮ ያለው ሰው ይህን ያደርጋል ተብሎ አይጠበቅም። ይህ በአንድ ድንጋይ ሁለት ወፍ መፍታት የሚሉት የተንኮል አካሄድ በመሆኑ እረፉም ሊባል ይገባል። ከዚህ ውጪ ዘመነ እንደ ኮሎኔል ደመቀ ይፈታል። ብርጋዴር ጀነራል አሳምነው ጽጌም ታስሮ ተፈቷል። ነገር ግን ከትግላቸው ዝንፍ አላሉም። ዘመነም ነገ ይወጣል እየተባለ ነው በስፋት። በሌላኛው የሰዓቱ የያዝኩት መረጃ አድማጭ ተመልካቾች የተመድ የሰብአዊ መብት ባለሙያዎች ኮሚሽን ያወጣው ሪፖርት ለአሸባሪ ህወሓት ወገንተኝነቱን ያረጋገጠና የተሰጠውን ፖለቲካዊ ፍላጎት ለማሳካት በሚያስችለው መልኩ የተዘጋጀ መሆኑን የሚጠቁሙ ሪፖርት ነጥቦችም ወጥተዋል። ሪፖርቱ ያዘጋጀው ኮሚቴ የተቋቋመው ፖለቲካዊ ፍላጎት ያላቸው ሀገራትና ተቋማት ጥቅም ለማስጠበቅ መሆኑን ከሚያመለክቱ የሪፖርቱ ክፍሎችና መሰረታዊ ስህተቶች መካከል ሉዓላዊት በሆነች ሀገር እና በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀን የሽብር ቡድን የትግራይ ኃይሎች የትግራይ ሰራዊት በሚል የክብር ስም መጥራቱ ገለልተኛ መሆን የሚያስችለው ቁመና ያለው አለመሆኑ ነው። በሌላኛው ኮሚቴው ይህን ሪፖርት ሲያዘጋጅ የሽብር ቡድኑ ሁነኛ መግለጫ የሆኑትን የጅምላ ግድያ፣ አስገድዶ መድፈር፣ ዘረፋና የንብረት ውድመት መፈጸምን በበርካታ ሰላም በራቃቸው የግጭት ቀጠናዎችና ሀገራት ጭምር በማሰማራት በነበረውና ባለው የሰላም ማስከበር ተሳትፎና ብቃት ጭምር ይህ ጥናት ከህግና ከአሰራር ውጪ በድጋሚ እንዲጠናለል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጭምር በወታደራዊ ስነ ምግባር፣ በግዳጅ አፈጻጸም ብቃቱ፣ በህዝባዊነትና በተላበሰው የወገናዊነት ባህሪው ተደጋጋሚ ምስጋናና እውቅና ሲቸረው ለቆየው የኢፌዴሪ መከላከያ ሰራዊት መስጠቱ ነው። የሰብአዊ መብት ጥሰትን እንዲመረምር የተደራጀው ቡድን የተከተለው የጥናት አካሄድ ስህተት ያለበት ከመሆኑም በተጨማሪ የሰብአዊ መብት ጥሰትን በቁጥር ላይ ተመስርቶ ትሁት ትንታኔና ብያኔ መስጠቱ እንዲሁም ቀደም ባሉት ጊዜያት ራሱ የሽብር ቡድኑ ያመነውን የጅምላ ጥፋት ክዶ እልፍ ሲልም ደግሞ በመጠቀም በአማራና በአፋር ክልሎች በሽብር ቡድኑ የተፈጸሙትን የሰብአዊ መብት ጥሰቶች በትግራይ ክልል ከተፈጸመው ያንሳል በማለት በሰብአዊነት ላይ የቀለደ ተልካሻ ሪፖርት ማዘጋጀቱ ነው። በሌላኛው የሽብር ቡድኑ ሐሰተኛ መረጃዎች ሲያስተጋባ የቆያዎቹን ባለሙያዎች ምርመራ ቡድኑ አባሏ ካሪ ሙሪንጋ በኮሚሽነርነት መመደቡ፣ ለዚህም ሴትየዋ ቀደም ባሉት ጊዜያት በሽብር ቡድኑ ሲሰራጩ የነበሩ ሐሰተኛ መረጃዎች በማሰራጨት አጋርነቷን ስትገልጽ መቆየቷ ከግል የትዊተር አካውንቶቿ የተገኙ መረጃዎች መጠቆማቸው ነው። በሌላኛው ከዚሁ ጋር በተያያዘ ሪፖርት አድማጭ ተመልካቾች፣ ቀደም ሲል በተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤትና በኢትዮጵያ ሰብአዊ መብት ኮሚሽን በጋራ የተጠናው የጥናት ውጤትና ምክር ሀሳብ ለመጠቀም ፈቃደኛ አለመሆኑ ነው። መንግስት በጋራ ኮሚሽኖች የጥናት ምክር ሀሳብ ላይ ተመስርቶ ያቋቋመው የሚኒስትሮች ግብረ ኃይል የምርመራና የክስ ኮሚቴ በአማራና በአፋር ክልሎች ያከናወነውን ጥናትና ያገኘውን ውጤት እንዲሁም ያስቀመጠውን ምክር ሀሳብ በግብአትነት ለመጠቀም ፈቃደኛ አለመሆኑ ነው። በሌላኛው በትግራይ ክልል ተፈጸመ ያለውን የሰብአዊ መብት ጥሰት እንዲያረጋግጡለት በመረጃ ምንጭነት የተጠቀማቸው ሰዎች ናቸው። የሽብር ቡድኑ አባላት፣ ታጣቂዎች፣ ፖለቲካዊ አመራሮች ችግር ከመፍጠሩ አስቀድሞ ጭምር የፌዴራል መንግስት ሉዓላዊነት፣ ሀገራዊ ስልጣንና ኃላፊነት በማጣጣልና በማዛባት ጭምር ለሽብር ቡድኑ ድጋፍና ከለላ ሲሰጡ የነበሩ ካድሬ፣ የሕክምና ባለሙያዎች፣ በክልል በሚገኙ የከፍተኛ ትምህርት ተቋማት አመራሮችና መምህራን መሆናቸው ነው። የምርመራ ውጤቱ ታማኝ እንዳይሆን ካደረጉት ምክንያቶች መካከል ለምርመራው ትክክለኛ የመረጃ ምንጮችን ሳይጠቅስ ከታማኝ ምንጮቼ ባሰባሰብኩት አስተማማኝ መረጃ በሚል የተለመደ የማወናበጃ ስልት መጠቀሙ ለወገንተኝነቱ አይነተኛ ማሳያ ሆኖ የሚቀርብ ነው። ኮሚቴው በሪፖርቱ ላይ የሽብር ቡድኑን ትክክለኛ ባህሪ አላወጣም ወይም ሆን ተብሎ ማውጣት ባለመፈለጉ አድበስብሶ አልፎታል። ምክንያቱም ቡድኑና የቡድኑ ባለስልጣናት አይደለም በችግር ወቅት በሰላሙም ጊዜ ቢሆን በክልሉ በሚገኙ ነዋሪዎች ላይ ጾታዊ ጥቃት መፈጸሙ የዘወትር ተግባር ነው። ለዚህ ቀደም ባሉት ጊዜያት በክልሉ ለሚገኙና ሕይወታቸው በሴተኛ አዳሪነት የሚመሩ ሴቶች አስከፊ ጾታዊ በደል እንደሚደርስባቸው በሰላማዊ ሰልፍ ጭምር መግለጻቸው ማስታወስ አለመፈለጉ ነው። ቡድኑ ለሰብአዊ መብት ጥሰት አዲስ አለመሆኑ እንደ ቡድኑ ከተፈጠረበት እስካሁንም ሲፈጸምባቸው የነበሩትን እንዲሁም መሰል የመብት ጥያቄዎችን ለሚያነሱ ተጠቂዎች ሲሰጡ የቆየውን ኃይል የተቀላቀለ ምላሽ በማሳያነት ማንሳት ይቻላል። ለዚህም በሽብር ቡድኑ አባላትና ባለስልጣናት የሚደርስብን ጅምላ ጾታዊ ጥቃት አንገፍግፎናል፣ አስቁሙልን ለሚለው የክልሉ ነዋሪ ወጣት ሴቶች የሰብአዊ መብቶች ይከበር የአደባባይ ሰልፍ ጥያቄ ከቡድኑ ያገኙት የምላሽ የጥይት ሲሳይ መሆን ነው። የመሰወርና የእስራትና የአፈና ዜና ነበር። አድማጭ ተመልካቾቼ፣ የተከታተላችሁት የምትገኙት በአዲስ ነገር የመረጃና የዜና ሰዓት ነው። በመጨረሻ ወዳልኩት ዜና ሳልፍ አድማጮቼ፣ ከትላንት ጀምሮ የተበታተነ ኃይሉን አሰባስቦ በህዝብ ማዕበል በማይጠብሪ አድርቃይ ጥቃት የከፈተው የህወሓት ኃይል አዲ ገብሩ ላይ በኢትዮጵያ ኃይሎች በተወሰደበት ታክቲካዊ የቆረጣ ምት በርካታ ቁጥር ያለው ወራሪ ኃይል ተደምስሷል። በርካታ የህወሓት አመራሮችና የጦር መሪዎችም በዚህ ግንባር ረግፈዋል ነው የተባለው። አድማጭ ተመልካቾቼ፣ እስካሁን ስትከታተሉት የነበረው በአዲስ ነገር የመረጃና የዜና ሰዓት ነበር። Like፣ share ማድረጋችሁ እንዳትዘነጉ፣ ሀሳብ አስተያየታችሁን በ comment ላይ አስፍሩልኝ። እንዲሁም ፍትህ ለወለጋ አማራ፣ ፍትህ ለራያ ቆቦ ህዝብ በማለት challenge ኡን ይቀላቀሉ። ለቻናላችን አዲስ ለሆናችሁ የደውል ምልክት በመጫን subscribe ያድርጉ። መልካም የስራና የትምህርት ቀን ተመኘሁላችሁ።